ሰላም ጤና ይስጥልኝ የአይሬ ቻናል ቤተሰቦች እንዴት ናችሁ? እንግዲህ አዲስ ከሆናችሁ እዚህ ቻናል ላይ subscribe አድርጉ፣ አዳዲስ መልእክቶች እንዲደርሷችሁ share እና like ም አድርጉ። የተሻሉ መልእክቶች እንዲደርሷችሁ ምክንያት ይሆናል። ዛሬ እንግዲህ ማንሳት የፈለኩት ሀሳብ ምንድን ነው? የስንፈተ ወሲብ እና የስንፈተ ወሲብ ምክንያቶች፣ ስንፈተ ወሲብ በምን ይከሰታል፣ መፍትሄዎቹ ምንድን ናቸው እና ቪያግራስ ምንድን ነው ወይም ደግሞ የወሲብ ማነቃቂያ መድኃኒቶች ምን አይነት ተጽዕኖና ምን አይነት ችግርን ያስከስታሉ የሚልን ነው። ዋናው መሰረት የሚያደርገው የወሲባዊ ድክመቶች አሊያም ደግሞ የብልት አለመቆም ሊሆን ይችላል። አሊያም ደግሞ ሌሎቹም የወሲባዊ እንቅስቃሴዎች ችግር ሰዎች ብዙውን ጊዜ አካላዊ እንቅስቃሴዎች ብቻ አሊያም ደግሞ በአካል ብቻ ችግሮቹ የሚከሰቱ ሊመስላቸው ይችላል። ወይም physically የሚፈጠሩት ችግሮች ብቻ ሊመስሏቸው ይችላል። ወይም በአይን የሚታየው ብቻ የሚሆን ይመስላቸዋል። ነገር ግን የተለያዩ ምክንያቶች አሉት እና ከዚህ ውስጥ ምንድነው ምክንያቶቹ? መታደስ የማይችለው የወሲብ ችግር መታደስ የማይችለው አእምሮ ላይ መስራት ካልተቻለ ብቻ ነው። አሊያም ደግሞ በነፃና በመልካም ውይይት ሁለቱ ተጣማሪዎች በአካልም በመንፈስም ተገናኝተው ቁጭ ብለው ግልጽ ስሜታቸውን ማውራት እስካልቻሉ ድረስ፣ በግልጽ መነጋገርና ችግሮቻቸውን ማውራት እስካልቻሉ፣ እዚህ ጋ ነው ችግሩ ያለው፣ እዚህ ጋ ነው ስትነካኝ ደስ የሚለው፣ አሊያም ደግሞ እዚህ ጋር በምትነካኝ ሰዓት በጣም የምጠላው ስሜት ይሄ ነው በሚል detail ቁጭ ብለው ማውራትና መነጋገር እስካልቻሉ ድረስ በጣም ብዙ ችግሮች ይፈጠራሉና እነኚህ አይነት ነገሮች ብዙውን ጊዜ ከምን ይመነጫሉ የሚለውን እናነሳለን። በተለያየ ሀሳብ ቪያግራስ ምንድን ነው የሚለውን እስኪ በመጀመሪያ ብናነሳ መልካም የሚሆን ይመስለኛል። አሊያም ደግሞ መጀመሪያ ላይ የስንፈተ ወሲብ እውነታዎች ምንድን ናቸው? ከዚህ ውስጥ በዓለማችን ዙሪያ በስንፈተ ወሲብ ችግር ያለባቸው ወንዶች ቁጥር 30 ሚሊዮን ነው ይላል ጥናቶች ይህንን ግምት አስቀምጠዋል። ይህንኑ ችግራቸውን የምርመራ ያላረጋገጡ ግን ግማሽ ያህሉ ብቻ ናቸው ይላል። ብዙዎቹ በምርመራው ተረጋግጧል ማለት ነው። አብዛኛውን ጊዜ በስንፈተ ወሲብ ውስጥ የሚጠቁ በእድሜ የገፉ ሰዎች ናቸው የሚል የተሳሳተ ግምት ይወሰዳል። ይሁንና የብልት አለመቆም ችግር ካለባቸው ሰዎች መካከል እድሜያቸው ከ40 በላይ የሆኑት 40% ብቻ ናቸው። ወደ ብልት አለመቆም ችግር የሚመሩ ህመሞች አሉ። ከነዚህ መካከል ተጠቃሹ የስኳር ህመም ነው ይላል። ጥናቶች እንደሚያሳዩት የስኳር ህመም ካለባቸው ወንዶች መካከል ውስጥ 50% የሚሆኑት ብልት አለመቆም ችግር ይደርስባቸዋል። ይህንን ጥናቱ ነው የሚለው። ሲጋራ ማጨስ ለብልት አለመቆም ከፍተኛ አስተዋጽኦ ያደርጋል ይላል። ከሚያደርጉት መካከል ይጠቀሳል ነው በብዛት የሚለው፣ እንደ ምክንያትነት ያነሰዋል። ጥናቶች እንደሚሉት በቀን አንድ ፓኬት ሲጋራ የሚያጨሱ ወንዶች በችግሩ የመጠቃት እድላቸው ከማያጨሱት 2 እጅ እጥፍ ከፍተኛ ነው ይላል እና ሲጋራ ማጨስ ከሚፈጥረው ችግር 2 እጥፍ የተሻለ ሆኖ ያገኛል እና ሲጋራን ባለማጨስ የወሲብ ወይም የብልት አለመቆም ችግርን መፍታት ይቻላል ማለት ነው። እስቲ ከዚህ በመቀጠል ስንፈተ ወሲብ ምንድን ነው? ስንፈተ ወሲብ እና ቪያግራ ምንድን ነው ጥምረታቸው የሚለውን አንዳንድ ሀሳቦችን እናንሳ እና የዚህ ሀሳብ ምንጩ ከወደድካት አርካት የሚለው መጽሐፍ ነው እና ያኛውን ሀሳብ በማጠናከር ነው ለእናንተ share ላደርጋችሁ የምወደው። እና ቪያግራ በኢሜይል ማስታወቂያዎች ላይ ስትመለከታቸው ምንም እንከን የሌለባቸው ሊመስሉ ይችላል ይላል። መጀመሪያ ደረጃ በምንም አይነት ሁኔታ ያለ ሐኪም ትዕዛዝ ቪያግራን መጠቀም የወሲብ መድኃኒቶችን መጠቀም ተገቢ አይደለም። ቪያግራ የሚስማማ መሆኑን ለማረጋገጥ ውስብስብ ምርመራዎች መደረግ ይጠበቅባቸዋል ይላል። ያ ማለት ምን ማለት ነው? ቪያግራን መጠቀም የፈለጉ ሰዎች በሐኪም ትዕዛዝ ካልሆነ በስተቀረ ባይጠቀሙ መልካም ነው። ያ ከሆነ ግን ችግሮቹ እጅግ በጣም የከፉ ይሆናሉ። አንዳንድ ሰዎች ቪያግራ በራሱ የወሲብ ስሜትን የሚጨምር ይመስላቸዋል። የወሲብ ስሜትን የሚጨምር ይመስላቸዋል። ቪያግራ የወሲብ ስሜትን አይጨምርም። ምናልባት ከተገቢው በላይ የወሲብ ስሜትን ከፍ ሊያደርግ ይችላል። እንደውም ቪያግራን መጠቀም ወሲብ ከምናደርገው ሰው ሴትም ይሁን ወንድ ላይ ከፍተኛ የወሲብ ስሜትን በመጨመር normal የሆነውን ወይም ደግሞ እውነት የሆነውን የሰው ልጅ ስሜትን ከፍ በማድረግ በዛኛው በማይጠቀመው ሰው ላይ ተቃራኒ የሆነ ህመምን አሊያም ደግሞ ከፍተኛ የሆነ የማሰቃየትን ችግር ሊፈጥር ይችላል፣ ስሜትም ሊፈጥር ይችላል። እና ቪያግራን የሚጠቀሙ ሰዎች በተቃራኒው በአግባቡና በስሌት አሊያም በእውቀት ካልተጠቀሙት ምናልባትም ከፍተኛ የሆነ ችግርን ፈጥሮ እዛኛው ላይ ህመም ሊፈጥር ይችላል። እና አንዳንድ ሰዎች መረዳት ያልቻሉት ወይም ያልተረዱት ነገር ምንድን ነው? ቪያግራን ስንጠቀም እስከ መቼ ነው? ለምሳሌ በጓደኝነት ወይም በፍቅረኝነት ዘመን ከሆነ ሰው ጋር ወይም ከሆነች ሴት ጋር ቁርኝት ካለን ያንን ሰው ለማርካት ብለን በጓደኝነት ዘመን ያንን እንጠቀማለን። ነገር ግን እስከ መቼ ያስኬደናል? በትዳር ዓለምስ ቁርኝታችን ከፍ እያለ ከመጣ ሁል ጊዜ ያንን ነገር ልንወስደው ነው ወይ? እውነተኛ ስሜታችንን አእምሯችንን መዝነን አእምሯችንን አስተካክለን በጋራ መግባባትና መነጋገር ችግሮቹን መፍታት ካልቻለን፣ በዘላቂነት መፍታት ካልቻለን መድኃኒቱ እስከምን ድረስ ነው የሚወስደን? መዋሸትስ አይሆንብንም ወይ? ሌላው ሰዎች ሊረዱት የሚገባው ነገር ምንድን ነው? ሰዎች በወሲብ ድክመት ውስጥ ወይም ብልት አልቆም ሲላቸው የተለያየ መንገዶችን ይጠቀማሉ። ከዚህ ውስጥ ምንድን ነው? ብልት እንዲቆምላቸው ስሜታቸውን ወይም ደግሞ ሙሉ ለሙሉ ለምሳሌ ወሲብ የሚያደርጉበት ቦታ ጭንቀት ካለበት፣ ድምፅ ካለበት፣ የበር ቀዳዳ ካለበት፣ የተለያዩ ችግሮች ካሉበት ስሜታቸው ወደዛ እንዳይወሰድ መጀመሪያ ይሄንን መቅረፍ ነው። ሁለተኛው ነገር ደግሞ በቅጽበት ቶሎ የመርጨት አሊያም ደግሞ ቶሎ ስሜት የመርገብ ጉዳዮች ከሆኑ ደግሞ ፍርሃትን ማስወገድ፣ ወሲቡን የምናደርግበት ሁኔታ በስቃይ ውስጥ፣ በመፍራት ውስጥ፣ በመጨነቅ ውስጥ ነን ወይ? ሌላው አንዳንድ ሰዎች እንደ ግል ነው ይሄና ይህን ከሰዎች የሰማሁት ሀሳብ ነው እና አንዳንድ ሰዎች ወሲብ እያደረጉ tension ኣቸው አሊያም ደግሞ ሀሳባቸው ሌላ ቦታ እንዲሆን ያደርጋሉ። በሌላ ጉዳይ ላይ ይመሰጣሉ። ነገር ግን ወሲብ እያደረጉ እኮ ነው። የብልት ስሜታቸው አሊያም ደግሞ ብልታቸው በደም እንደተሞላ እንደቆመ እንዲቀርላቸው በማሰብ ረጅም ሰዓት እንዲሆን ስሜታቸውን ወደ ሌላ ይወስዳሉ። ረክተው ወይም ደግሞ በመርጨት ስሜት ወዲያውኑ መርገብ እንዳይኖር ወይም ደግሞ ብልታቸው እንዳይወርድ ሲፈልጉ ሀሳባቸውን ሌላ ቦታ ያደርጋሉ። መኝታ ቤት ውስጥ ያለ ምስልን ሊመለከቱ ይችላሉ። ሀሳባቸውን ወደ ሌላ ሁለት ፊታቸውን ከወሲብ ከሚያደርጉበት ሰው ጀርባ በማድረግ ሀሳቦቻቸውን ወደ ሌላ ይጥላሉ። ነገር ግን ወሲብ እኮ እያደረጉ ነው፣ ግን ሀሳባቸው ወደ መርካት እንዳይሆን ነው ያንን ድርጊት የሚጠቀሙት እና የተለያዩ ሀሳቦች አሉ በዚህ ላይ። እና ግን ዋናው ነገር ለሰዎች አሊያም ወሲብ ለምናደርገው ሰው አሊያም ደግሞ ለቅርብ ጓደኛችን ለሚባል ሰው ችግሩን በጋራ ማውራት ነው። እንዲህ እንዲህ አይነት ችግሮች አሉ፣ ምን አይነት መፍትሄ ብወስድ ይሻላል? በዛ ጉዳይ ላይ የተለያዩ የተጻፉ መጽሐፎች አሉ። ቅድም ብያችኋለሁ። ከወደድካት አርካት የሚል አለ። 1 ቁጥር 1 ቁጥር 2 ቁጥር 3 አለው እና አሊያም ደግሞ ጠበሳ ይላል። ያኛው መጽሐፍ ከፍተኛ የሆነ ለውጥ ያመጣባችኋል። አሊያም ደግሞ እሳቤዎቹን በሌላ እይታ እንድታዩትና ወሲብ ድክመት ምንድን ነው የሚለውን በተለያየ እይታ እንድታዩት ያደርጋችኋል። እና እንዲህ አይነት ሀሳቦችን እሰጣችኋለሁ። ቅድም እንዳልነው ቪያግራ ወሲባዊ ስሜትን አይጨምርም ብለናል። ስንፈተ ወሲብንም አያስወግድም። እንዲያውም አንዳንድ ሰዎች ለቪያግራ አለርጂ ናቸው። ቪያግራን መጠቀም ሁለት የጎንዮሽ ጉዳቶች አሉት። በጣም የተለመደው ሁለቱ ጉዳቶች የራስ ምታትና የጨጓራ መቆጣት ናቸው። እነዚህ ምልክቶች በ2 ሳምንት ውስጥ ካልጠፉ ሐኪም ማማከር እጅግ በጣም ተገቢ ነው። ምክንያቱም ለከፋ ችግር ያጋልጣል። ሌሎችም ተጨማሪ ችግሮች አሉ። በእይታ ብዥ ማለት፣ ፈስን አለመቆጣጠር አለመቻል እና የመስማት ችግር ይጠቀሳሉ። ከ4 ሰዓታት በላይ ያለማቋረጥ የብልት መቆም ሲያጋጥምም ሐኪም ማማከር ተገቢ ነው። ያ ሳይሆን ቢቀር ግን በብልት ነርቮች ላይ ዘላቂ ችግር ይከሰታል። ምክንያቱም እኛ ቪያግራን በምንጠቀምበት ሰዓት ለረጅም ሰዓት ከ4 ሰዓት በላይ ለሆነ የብልት መቆም ከተዳረግን ሐኪም ማማከር እጅግ በጣም ተገቢ ነው። 4 ሰዓትም በጣም ከፍተኛው ነው እና አንዳንድ ጊዜ ይህንን የሚፈጥርበት ሁኔታ አለ። የወሲብ ማነቃቂያ መድኃኒቶች ማለት ነው እና እጅግ በጣም መጠንቀቅ ይጠበቅብናል። ግን ዋናው ነገር አለመጠቀም እጅግ በጣም የተሻለ ነው። ምክንያቱም ተፈጥሯዊ በሆኑ ነገሮች አእምሯችን ውስጥ ስራ በመስራት የወሲብ ድክመትን ማስወገድ ይቻላል። የምግብ ፍላጎታችንን በከፍተኛ ሁኔታ በማስተካከል ለምግብ ለወሲብ ስሜት የሚያነቃቁ፣ ብልት እንዲቆም የሚያደርጉ የተለያዩ የምግብ ስርዓቶች አሉ። እነኛን ከተለያዩ ሚዲያዎች ላይ በመውሰድ በእነኛ ሁኔታ ውስጥ ሆናችሁ ቪያግራን ባለመጠቀም ማስተካከል የሚቻልበትም ሁኔታ አለ። በተለይ በተጨማሪም ምንም አይነት nitrate የሚጠቀም ሰው ቪያግራን በምንም አይነት ሁኔታ መጠቀም አይገባውም። የ nitrate ያላቸውን ምግቦች የሚጠቀም ሰው ቪያግራ እንዲጠቀም አይመከርም። Nitrate ኦች አብዛኛውን ጊዜ ለልብ ህመምና ለደረት ህመም የሚታዘዙ ናቸው። ይህንን አይነት መድኃኒቶችና የምግብ አይነቶች የሚወስዱ ሰዎች አብዛኛውን ጊዜ ለልብ ህመምና ለደረት ህመም የሚታዘዙ ናቸው እና የሁለቱ መቀላቀል ፈጣን የደም ግፊትን በመውሰድ ከፍተኛ ችግር ውስጥ ሊከታችሁ ይችላል። ያንን ተከትሎም ሰውየው የልብ ድካም ሊጠቃ ይችላል። አንድ ሰው ከታዘዘለት መጠን በላይ ቪያግራ ሊጠቀም አይገባም። የሚጠቀመውም ከሆነ ከሚገባው መጠን በላይ መውሰድ ብልት እንዲጠነክርም ሆነ ለረዥም ጊዜ ቆሞ እንዲቀር አያደርገውም። አንዳንድ ሰዎች ከሚገባው መጠን በላይ መድኃኒቱን አሊያም ደግሞ እነኚህ ቪያግራ ነክ የሆኑ ባህሪያት ያላቸውን ነገሮች ተጠቅመው ለረጅም ጊዜ እንዲቆም የሚሆን ይመስላቸዋል እና አንድ ሰው መጠቀም ያለበት በ24 ሰዓት ውስጥ ከአንድ ጊዜ በላይ መጠቀም አይመከርም። ምክንያቱም ሰውነታችን አንደኛ adapt ያደርገዋል። ከዛ adapt ካደረገው ደግሞ ድጋሚ ብንወስደው የመስራት እድሉ በጣም ጠባብ ነው። ቅድም ብለናል፣ ባይወሰድ መልካም ነው። Negative ጎኑ እጅግ በጣም የበዛ ነው ቪያግራ። ሰዎች ግን ይህንን አልፈው የሕክምና ባለሙያዎችን ምክር አልፈው መውሰድ ከቻሉ ግን እነኚህ የተቀመጡትን ምክሮች መተግበር መቻል አለባቸው። በጣም ጥንቃቄ የሚያስፈልገው መድኃኒት ነው እና ይህንን መመሪያ ችላ ማለት ፈስን ወደ አለመቆጣጠር፣ የድብርት ስሜትን ወደ ማምጣት ሊወስድ ይችላል። አንድ ሰው ከፍተኛ የሆነ የቪያግራ መጠን በ24 ሰዓት ውስጥ የሚጠቀም ከሆነ በየሄደበት ሊፈሳ ይችላል። በየሄደበት ፈሱን መቆጣጠር አይችልም እና በጣም እንቅልፋም፣ በጣም ድብርታምና ነገሮችን ለማሰብም እጅግ በጣም ይቸግራል እና ይህንን ማሰብ አለባችሁ። እንግዲህ እነኝንና የተለያዩ ሀሳቦች አሉ። በዚሁ እንግዲህ ቪዲዮዬን አላበቃም። በሌሎችም ጉዳዮች ላይ ሀሳቦችን እንሰጣለን። Like እና subscribe አድርጉልኝ። እዚህ አዲስ ቤተሰብ የሆናችሁ ሌሎች ሀሳቦችንም እንደዚሁ እንትን ልሰጣችሁ እችላለሁ እና የደወል ምልክቱን all የሚለው ላይ ተጭናችሁት ምንጊዜም መልእክቱ ቶሎና በፍጥነት እንዲደርሳችሁ ማድረግ ይቻላል እና በተለያዩ ሀሳቦች ላይ ሀሳብ ሰጣለሁ። መቼም እንዲህ አይነት ሀሳብ የሚሰጣችሁ YouTuber መረን የለቀቀ አሊያም ደግሞ ዋልጌ ሆኖ አይደለም። ግን ይህንን ባለማውራት በግልጽ ይህንን ሀሳብ በግልጽ ባለመነጋገር ምክንያት የተለያዩ ችግሮች ስለሚፈጠሩ ሰሚ አግኝተን የሚለወጥም ሰው ይኖራል በብሎ በማሰብ ነው።
እዚሁ ላይ መጨመር የምፈልገው ሀሳብ ምንድን ነው? ከ5 ደቂቃ ወይም ከ4 ደቂቃ በኋላ እዚሁ record ላይ አንድ ሀሳብ አንስቼ ነበር። ቪያግራ የወሲብ ስሜትን አይጨምርም። ከዛ ሀሳቡን አላብራራሁትም እና የወሲብ ስሜትን አይጨምርም ሲባል ምን ማለት ነው? የወሲብ ስሜትን አዎ አይጨምርም። ቪያግራ የሚያደርገው የወሲብ ስሜትን መጨመር ሳይሆን ብልትን ለረጅም ሰዓት የደም ዝውውርን ቀጥ አድርጎ ወይም በብልት ውስጥ የሚያልፈውን የደም ዝውውር እንዲበዛና እንዲስተካከል አድርጎ ለረጅም ሰዓት ለማይፈለግ ሰዓት ብልትን ቀጥ አድርጎ ያቆያል እንጂ ትክክለኛውን የወሲብ ስሜት አስተካክሎ የሚጨምር አይደለም። በዘላቂነትም ይሁን በጊዜያዊነት ማለት ነው። ያንን የማድረግ ችሎታ የለውም። ብልትን እንዲቆም ብቻ ነው የሚያደርገው። ስሜትን ማስተካከል ሳይሆን ብልትን እንዲቆም ነው የሚያደርገው። ስለዚህ ቪያግራን የሚወስዱ ሰዎች ስሜትን ይጨምራል ብለው ማሰብ መቻል የለባቸውም። ስሜትን አይጨምርም። ብልትን ላልተፈለገም ይሁን ለተፈለገ ሰዓት ማቆም ነው ተግባሩ። ያ ደግሞ ከስሜት ጋር የሚያያዝ ነገር አይደለም። ስሜትን ጨመረ ሊያስብል ምንም የሚችልበት የጤና አግባብ የለም እና ብልትን ሳይሆን ብልትን ቀጥ አድርጎ ያቆማል እንጂ ስሜትን ይጨምራል የሚል ሀሳብ የለም እና ጥናቶች የሚያረጋግጡት ይህንን ነውና። የዚህ ቻናል ቤተሰቦች ሀሳብ እንለዋወጥ፣ እንማማር። አዲስ የሆናችሁ እዚህ ቻናል ላይ subscribe አድርጉት። ሌሎች ሀሳቦች ካላችሁም ልክ እንደዛው በውስጥ መስመር text ማድረግ ትችላላችሁ፣ voice መላክ ትችላላችሁ። አመሰግናለሁ።